ሰይጣንም እኮ አዋቂ እኮ ነው። በነገራችን ላይ የት ዩኒቨርሲቲ እንደተማረ አላውቅም እንጂ በእምነት የተደገፈ አይምሮ፣ ይህንን ማንም አይሰሙንም። If the West ይህን ብንነግራቸው አይሰሙንም። የሚያምንና የሚመራመር አይምሮ፣ እንደዛ እኮ ናቸው የኛ አባቶች። ያምናሉ፣ የአይምሯቸው የማወቅ ጥግ ድረስ ይሄዳሉ። አባ ሕርያቆስ በአይምሮ ለማወቅ የሚችለውን ድረስ ያህል ሁሉ ሄደ፣ ቆፈረ፣ ወጣ፣ ከፍ አለ። ከአየራት ከርቧቸው እርቦ መድረስ አልቻልኩም አለና ወደ ቀደመ ነገር እንመለስ። ምን የሃይማኖት ጸሎት እንበላለን። ምን አለ? የሃይማኖት ጸሎት እንበል፣ ወደ እምነታችን እንመለስ። በቃ አይምሮ የማይደርስበት ነው አለና ወደ ማመን ይሄ ነው በቃ። የሃይማኖት ሰዎች የአይምሯቸውን የማወቅ አቅም ጥግ ድረስ ይጠቀማሉ። አይምሮ ሲገደብ በእምነት ይሻገራሉ። አይምሮ የማይደርስበትን በእምነት ይጨብጣሉ። ቅዱስ ጳውሎስ ምን አለ? እምነት አለ ተስፋ የምናደርገውን ነገር የሚያስጨብጥ፣ የማይታየውን የሚያስረግጥ። ይሄ የሆነ ምናብ conceptual illusion some kind of ምንድነው ይሄ ምንድነው በአይምሮ የተፈጠረ ስዕል አይደለም። ክርስትና እውነት ነው፣ ህይወት ነው። የደራሲያን የሌሊት ድርሰት fiction ልብ ወለድ አይደለም። የአምላክ ቃል ነው። ዘላለማዊ፣ እኛ እናልፋለን እንጂ አያልፍም። ኦሪቱም የተነገረበት ሐዲስ ኪዳንም የተነገረበት ዘመን አሁን እኛ ካለንበት ዘመን ውጭ ነው። 21ኛው ክፍለ ዘመን ላይ ነው አሁን እኛ ያለነው። ዓለም ከተፈጠረ ደግሞ 700 7500 ምናምን ዘመን አይደለንም ያለነው። በዛ ጊዜ ብዙ አባቶች ተነስተው ሄደው ተወልደው አድገው ሞተው ተወልደው አድገው ሞተው ተወልደው አድገው ሞተው ሞተው እኛ ዘመን ላይ ደረሰ። እኛም ደግሞ በተራችን እንሄዳለን አንሄድም? እንሄዳለን። የእግዚአብሔር ቃል ግን ለዘላለም ይጸናል። የማያልፍ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ያለው የእግዚአብሔር ቃል ይጸናል። ስለዚህ ንጽሐ አእምሮ ማለት እግዚአብሔር የገለጠውን እውነት መረዳት ማለት ነው። እውቀት ማለት ነው። ግንዛቤ ማለት ነው። እናስ ስላወቅን እንድናለን? ስላወቅንስ ጸደቅን? በቃ ሙሴ ተራራው ግርጌ ላይ ደረሰ፣ ጫማውን አወለቀ፣ ጫማውን አወለቀ። ከዛ ተራራውን ደብረ ሲና ተራራን መውጣት ጀመረ። የተራራው መሃል ላይ ሲደርስ እግዚአብሔር ይላል ሙሴ በደመና አናገረው ይላል። ልብ አድርጉ። በደመና አናገረው። ደመና ጨለማም አይደለም ብርሃንም አይደለም። አይደለም? ከፊል ብርሃን ነው፣ ከፊል ጨለማ ነው። ይሄ ምን ማለት ነው? በእምነትና በእውቀት ማለት ነው። በአእምሯችን የምንረዳው የሚገባን ነገር አለ። በእምነት ደግሞ የምንጨብጠው ለአእምሯችን የማይገባው ነገር አለ። ልብ አድርጉ። ሥላሴ ስንት ናቸው? አንድም ሶስትም ናቸው። አንድ አንድ ነገር አንድ የሚሆንበትና ሶስት ነገር ሶስት የሚሆንበትን ነገር አእምሯዊ በሆነ ግንዛቤ የሚገባን ነገር አለ። ግን አንድ ሆኖ ሶስት፣ ሶስት ሆኖ አንድ የመሆን ነገር ግን ደግሞ እንዴት ነው? የምናውቀው ነገር አለ፣ ይገባን፣ እርግጠኛ የሆንበት፣ ግን ደግሞ ሊገባን ደግሞ የማይችል ደግሞ ነገር አለ። እንዴት ነው አንድነቱ ሶስትነት፣ ሶስት ደግሞ ብሎ አንድ መሆን ምን አይነት ነገር ነው? አምላክ ሰው ሆነ፣ ሰው አምላክ ሆነ፣ እንዴት ነው? ሰውነትን እናውቃለን፣ አምላክነትን በእምነት ተረድተነዋል። እንዴ አምላክ ሰው ሆነ እንዴት ይሆናል? ሰማያዊ ምድራዊ፣ እንዴ ቃል ስጋ ሆነ። እነዚህ ነገሮች በአእምሮ የምንረዳው የሚገባን አለ፣ ለአእምሯችን ደግሞ የማይገባ ነገር አለ። በምን የምንጨብጠው? በእምነት የምንጨብጠው ማለት ነው። እሱ ነው ንጽሐ ነፍስ ማለት፣ በከፊል የገባን በከፊል ያልገባን። እና እዛ ላይ ስንደርስ ምንድነው የምናደርገው? እውነትን እንረዳለን በንጽሐ ልቡና። ሶስተኛው ልብ አድርጉ። ክርስቲያናዊነት ማለት ተራራው ጫፍ ላይ መገኘት ማለት ነው። ክርስቲያናዊነት ማለት ሙሴን መምሰል ማለት ነው። ክርስቲያናዊነት ማለት እንደ ሙሴ ፊታችን የሚለወጥበት፣ የመለኮት ክብር በእኛ ላይ ጸጋው የሚፈስበት፣ በእግዚአብሔር ክብር የምንመላለስበት ሕይወት፣ ከክርስቶስ ጋር የምንዋሃድበት አይደለም። ስጋውን በልተን ደሙን ጠጥተን ከሙሴም በላይ እግዚአብሔር በእኛ ውስጥ የሚኖርበት፣ እኛ በእግዚአብሔር አነዋወር ውስጥ የምንገኝበት አምላካዊ አነዋወር እሱን ነው ክርስቲያን ስንል። ልብ አድርጉ። ክርስቲያን ስንል እሱን ነው የምንናገረው። እግዚአብሔርን መምሰል ነው የምንናገረው። ክርስቲያን ማለት ምን ማለት ነው? የተረዳውን በነፃ ስጋ ላይ የገባውን እውነት የሚኖርበት፣ እውን የሚያደርግበት። እውነትን ማወቅ አንድ ነገር ነው። እውነትን መሆን ደግሞ ሌላ ነገር ነው። ልብ አድርጉ። እውነትን የሚያውቁ አሉ። በእውቀት ደረጃ መጽሐፍት አንብበው ሊቅ ሊቃውንት፣ ምን ችግር አለ? አሁን እኮ የእውቀት ችግር የለብንም አይደል? በቤተ ክርስቲያንም ብዙ ሊቃውንት አሉ። ከቤተ ክርስቲያን ውጭም ደግሞ ብዙ ምሁራን አሉ። በሁሉም የእውቀት ዘርፍ ጥልቅ ሄዱ የሚባሉ፣ ተጠያቂ የሚባሉ ምሁራን። ያው ማወቅ ይቻላል። ምን ችግር አለ? አይምሮ እኮ ምንም ችግር የለበትም። ሰይጣንም እኮ አዋቂ እኮ ነው። በነገራችን ላይ የት ዩኒቨርሲቲ እንደተማረ አላውቅም እንጂ ወይ የተማረበት specialize area እሱ ሁሉም ውስጥ ያለበት ይመስለኛል። በሁሉም qualified የሆነ እና ያውቃል ያውቃል። በጣም በጣም አንብቦ ይሁን አላውቅም፣ ግን ያውቃል። ስለዚህ ማወቅ ይቻላል። ማወቅ ምንም ችግር የለውም። አሁን ግን የእግዚአብሔር ነን፣ እውቀታችን በእግዚአብሔር መንገድ ነው ወይንስ በአጋንንት መንገድ ነው? በሰይጣን መንገድ ነው? በአጋንንታዊ መንገድ የሆነ እውቀት ከሆነ የተንኮል መሳሪያ ነው የሚሆነው እውቀታችን። ያ የሚያውቁት እውቀት በማንነታቸው ላይ ገዝፎ ነው የሚታየው። ቅዱሳን እንደዛ ናቸው። ቅዱሳንን እኮ ምሁራን አንላቸው አይደለም እንዴ? አባ ጊዮርጊስ ዘጋስጫ ሊቅም ነው ቅዱስም ነው። ቅዱስ ኤፍሬም ሊቅም ነው ቅዱስም ነው። ልብ አድርጉ። ዮሐንስ አፈወርቅ የሚገርም ነው። እሱ እንደውም ፍልስፍና፣ logic፣ rhetoric ሁሉ ተምሯል። ሊቅ ነው ቅዱስም ነው። ምክንያቱም አባቶቻችን ሊቃውንትም ናቸው ቅዱሳንም ናቸው። ሊቅነት እንኳን ባይኖራቸው ቅዱሳን ናቸው። ቅድስናቸው ራሱ ምንነታቸውን ይገልጻል፣ አዋቂነታቸው። ሰው በጎ ሰው ከሆነ ባይማርም በጎነቱን አይተን ምን እናደርገዋለን? እናከብረዋለን። ለምን? እኛ ባልገባን መንገድ ነው የተማረው። እኔ ቢኒያም 6 ኪሎ ዩኒቨርሲቲ እንደተማረ ሲናገር የዛኔ ነው አሁን የክብር ዶክትሬት ሲቀበል የሰማሁት። ከዛ ውጭም አሜሪካ ሄዷል። አሁን ግን ዶክትሬቱን ያገኘው በምንድን ነው? በምንድን ነው? ስለ በጎ አድራጎት research dissertation ሰርቶ ነው? ነው አይደለም። ግን ምንድን ነው ያደረገው? የወደቁትን አነሳ። በቃ ይሄ እኛ በምናውቀው በተለመደው መንገድ በ academic ተቋም መመረቂያ ጽሑፍ ባይሰራም ድርጊቱ ግን ምን ከአዋቂነት የሚመነጭ ስለሆነ ማወቃችንን እኔ paper አለኝ፣ ማስረጃ አለኝ። ዛሬ እንደዛ እኮ ነው። እስቲ ራስን አስተዋውቅ ብትባሉ እንትን ተምሬያለሁ፣ እንትን 30 ደቂቃ ነው የሚፈጀው። ይገርማችኋል። እንትን ማስተርስ አጥንቻለሁ፣ እንትን first degree አለኝ፣ computer science አጥንቻለሁ። 30 ሰርተፊኬት አለን። Substance ኡ ላይ ግን የለንም። ማስረጃዎቻችን ብዙ ናቸው። ሲጨመቁ ግን ምንም የሚወጣቸው ነገር የለም። ቢኒያም ግን ምንም የጻፈው ነገር የለም። መመረቂያ ጽሑፍ፣ ምንም የትምህርት ማስረጃ የለውም። ግን የሰውን ሕይወት ከማንሳት በላይ እውቀት የለም። አይደለ እንዴ? የወደቁትን ከማንሳት በላይ ምሁርነት የለም። የኛ የትምህርት ማስረጃ ለእግዚአብሔር መንግስት የትምህርት ማስረጃ ይዛችኋል አይልም። ከዚህ ከስድስቱ አንቀጽ ከስድስቱ ቃላት ወንጌል ተመርቃችኋል እዚህ ቦታ አይልም ይላል። እዚህ መጽሐፉ ላይ አራተኛው ላይ አምስተኛው ምዕራፍ ላይ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ወይ፣ ብታረዝ አልብሳችሁኛል ወይ፣ እንግዳ ሆኜ ብመጣ ብታመም ነው የሚለው እንጂ እዛ ላይ ምን ያህል ሰርተፊኬት ምን ያህል የትምህርት ማስረጃ አላችሁ። አሁን እሱ የማይሰራበት እውነት ለመናገር አሁን የትምህርት ማስረጃ ምንም የማይሰራበት የትምህርት ተቋማትም መስሪያ ቤቶችም ሌላ መንገድ መፈለግ አለባቸው። ምን የትምህርት ማስረጃ አለህ አንተን ለመቅጠር የሚሉበቱ የሚታይበትን ማስረጃ መቀየር አለባት። በሌላ መንገድ፣ በሌላ ፈተና፣ በሌላ ማስረጃ፣ በሌላ ሊሰራ የሚችል መሆኑን የሚያሳዩ ነገሮች መርምረው በሚያረጋግጡበት መንገድ ካልሆነ በቀር አሁን ሰርተፊኬት የማይሰራ መሆኑ የተረጋገጠበት ዘመን ላይ የደረስነው።